ሰላም፣ እንዴት ናችሁ? ኤርሚያስ እባላለሁ። በዛሬው ቪዲዮ ስለ ቫይታሚን ዲ እጥረት የምናይ ይሆናል ማለት ነው። ታዲያ የቫይታሚን ዲ እጥረት ያለበት ሰው ምን አይነት ምልክቶችንስ ያሳያል? ይህ የቫይታሚን ዲ እጥረት ያለባቸው ሰዎችስ መታከም ይችላሉ? የቫይታሚን ዲ እጥረት ያለባቸው ሰዎች በቀላሉ እነዚህ ምልክቶች ካልታከመ እንዲሁም ደግሞ በቀላል ሁኔታ መፍታት ካልቻሉ መጨረሻውስ ምን ያጋጥማቸው ይችላል የሚለውን የምናይ ይሆናል ማለት ነው። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷን on በማድረግ አዳዲስና ጠቃሚ መረጃ ስለቅ እንዲደርሳችሁ አድርጉ። ቀጥታ ወደ ቪዲዮ እናልፋለን። አንዳንድ ሰዎች በተፈጥሮ እንደዚህ አይነት ምልክቶችን በሚያዩ ሰዓት ችላ በማለታቸው የተነሳ በከፍተኛ ደረጃ ወደ ሌላ ነገር ሲያመራ ይስተዋላል ማለት ነው። ለምሳሌ እንደነዚህ አይነት ምልክቶችን በሚያዩበት ሰዓት በቀላሉ መታከምና መዳን በሚችሉበት ሰዓት፣ ነገር ግን ይህንን ችላ በማለት ነገሩ እየተባባሰ ወደ ሌላ ወደ ከፍተኛ ደረጃ ሲያመራ እናያለን። እንዲሁም ደግሞ በቶሎ አለመዳን አይነት ስሜትም ሁኔታም ይከሰታል ማለት ነው። ታዲያ የቫይታሚን ዲ እጥረት የምንለው ምን ሲሆን ነው? ምን ምን አይነት ምልክቶችንስ ሲያሳዩ ነው የሚሉትን የምናየው። በመጀመሪያና አንደኛ ደረጃ የቫይታሚን ዲ እጥረት አለ ማለት እንደዚህ አይነት ምልክቶችን ያሳያሉ። ቫይታሚን ዲ እጥረት ያለበት ሰው በከፍተኛ ደረጃ የድካም ስሜት መሰማት ነው። እንግዲህ አንድ ሰው ስራ ከመስራቱ በተጨማሪና ስራ ሳይሰራ አንድ ሰው ምንም እንቅስቃሴ ሳያደርግ ከየት እንደመጣ በማይታወቅ መልኩ በከፍተኛ ደረጃ የድካም ስሜት መኖር ነው። ይህ የድካም ስሜትን ከየት እንደመጣ ምን እንዳደረጋችሁም ሳታውቁ ምን አይነት ስራ ብሰራ ነው እንደዚህ የደከመኝ የሚያስብልና ጥያቄ ውስጥ ሊከታችሁ የሚችል አይነት ከፍተኛ የሆነ የድካም ስሜት ይፈጥራል። ሁለተኛ ደረጃ የቫይታሚን ዲ እጥረት ያለበት ሰው የሚያሳየው ምልክት አጥንት አካባቢ በከፍተኛ ደረጃ የህመም ስሜት መኖር ነው። በባለፈው እንግዲህ ስለ ካልሲየም የሰራሁት ቪዲዮ አለ። ካልሲየም እንግዲህ አጥንት አካባቢ ድምፅ እንዲሰማ ያደርጋል ማለት ነው። ቫይታሚን ዲ እና ካልሲየም አንዱ በአንዱ ላይ ጥገኛ ነው ማለት ነው። በተለይ ካልሲየም ቫይታሚን ዲ ጥገኛ ነው። ምክንያቱም ሰውነታችን በቂ የሆነ ካልሲየም እንዲያጠራቅም በሚችልበት ሰዓት፣ ነገር ግን የቫይታሚን ዲ እጥረት አለ ማለት ደግሞ ሰውነታችን ላይ በቂ የሆነ የቫይታሚን ዲ እጥረት ያጋጥማል። ቫይታሚን ዲ አይኖርም ማለት ነው። ስለ አጥንት አካባቢ የሚሰማ ከፍተኛ የሆነ ህመምና የመንቋቋት ስሜት በዚህ ሰዓት ይከሰታል ማለት ነው። ይህም ሆነ ማለት እንደዚህ አይነት ክስተት ተከሰተ ማለት ቀጥተኛ ግንኙነቱ ከቫይታሚን ዲ እና ከካልሲየም ጋር ይሆናል ማለት። በሶስተኛ ደረጃ የቫይታሚን ዲ እጥረት ያለበት ሰው በተለይ ጡንቻ አካባቢ ከፍተኛ ደረጃ የሆነ የህመም የመቆራጠም ስሜት መኖር ወይም መፈጠር ነው። በአራተኛ ደረጃ እንግዲህ ቫይታሚን ዲ እጥረት ያለበት ሰው ውጥረት እንዲሁም ደግሞ ግራ የመጋባት ሁኔታ ይገጥማቸዋል ማለት ነው። እንደዚህ አይነት ሰዎች የቫይታሚን ዲ እጥረት ያለባቸው ሰዎች ማለት ነው። በከፍተኛ ደረጃ የ depression የመኖር ከፍተኛ የሆነ depression ውስጥ የመግባት ስሜት ይገጥማቸዋል። በአምስተኛ ደረጃ የቫይታሚን ዲ እጥረት ያለባቸው ሰዎች የሚያሳዩት ምልክት የፀጉር መሳሳት እንዲሁም ደግሞ ፀጉራችን ላይ የመነቃቀል፣ ጭንቅላታችን እስኪታይ ድረስ ፀጉራችን የመነቃቀል ሁኔታ ይፈጠራል ማለት ነው። በሕክምናው አጠራር alopecia ብለን የምንጠራው ማለት ነው። ፀጉራችን ላይ ራስ ቅላቸው እስኪታይ ድረስ የሚኖር የፀጉር መነቃቀል ያጋጥማቸው ማለት ነው። ስድስተኛ hormonal ለውጥ ይኖራል ማለት ነው። በተለይ ሰውነታቸው ላይ ከተፈጠረ ጋር የ hormonal ግቶ የሚፈጠር ነው። በተለይ ደግሞ ሴቶች ላይ የወር አበባ የማብዛት እንዲሁም ደግሞ የመዛባት ሁኔታ ይፈጠርባቸዋል። በሰባተኛ ደረጃ እንግዲህ የቫይታሚን ዲ እጥረት ያለበት ሰው የሚያሳየው ምልክት እንቅልፍ ለመተኛት መቸገር ማለት ነው። አንዳንድ ሰዎች እንግዲህ ማታ ላይ እንቅልፍ አልይዘኝ አለ ብለው በተለምዶ ሲያወሩ ትሰማቸዋላችሁ ማለት ነው። ጓደኛችሁም ሊሆን ይችላል፣ የአካባቢ የሰፈር ሰው ሊሆን ይችላል። ስለዚህ ከፍተኛ ደረጃ የሆነ depression በሚገቡበት ሰዓት ማታ ማታ ላይ ምንም አይነት እንቅልፍ ሳያዩ ሳይተኙ የሚያድሩበት አጋጣሚ የመኖር ስሜት ይፈጠራል ማለት ነው። ሌላው በስምንተኛ ደረጃ እንግዲህ የሚያሳዩት ራሳቸው ወይም ደግሞ ጭንቅላታቸው አካባቢ በከፍተኛ ደረጃ የላብ የማላብ ስሜት መፈጠር ማለት ነው። ምንም አይነት ሌላ አካላቸው ላይ ወይም ደግሞ ሰውነታቸው ላይ ላብ ሳይኖር ጭንቅላታቸው አካባቢ፣ ራስ ቅላቸው አካባቢ ከፍተኛ የሆነ የላብ መፈጠር፣ ይህም ሌላ ምልክት ነው ማለት ነው። በከፍተኛ ደረጃ እንግዲህ እነዚህ ምልክቶች ከቫይታሚን ዲ እጥረት ጋር ተያይዞ የሚመጣ ምልክት ነው ማለት ነው። ሌላውና የመጨረሻው ሰውነታችሁ ላይ ቁስል ከተፈጠረ በኋላ ለመዳን ወይም ወደ ነበረበት ቦታ ለመመለስ በጣም በከፍተኛ ደረጃ ጊዜና ሰዓት ይወስዳል ማለት ነው። ይህ ቁስልም ለረጅም ጊዜ ያለመዳን ሁኔታ ይፈጠራል። አንዳንድ ሰዎች ቁስል ሰውነታቸው ላይ ከወጣ ወይም ከተፈጠረ በኋላ የመዳን ሂደቱ ምንም መድኃኒት እየወሰዱ ቢሆኑም ራሱ ለረጅም ጊዜ ያ ቁስል ሳይድን ይቆያል። እንደዚህ አይነት ሁኔታ ሲፈጠር በእርግጥ የቫይታሚን ዲ እጥረት ብቻም ላይሆን ይችላል። የቫይታሚን ሲ እጥረትም ሊሆን ይችላል። ወይም ደግሞ በሳይንሳዊ አጠራሩ ascorbic acid ብለን የምንጠራው ማለት ነው። ከዚህ ጋር ተያይዞም አንዳንዴ ቁስል ከወጣ በኋላ በቶሎ ያለመዳን ሁኔታ ይፈጠራል። በአጠቃላይ እነዚህ ስምንቱ ምልክቶች አንድ ሰው በቫይታሚን ዲ እጥረት የሚመጡ ናቸው ማለት ነው። የቫይታሚን ዲ እጥረት ያለበት ሰው እነዚህ ምልክቶች ይታያል። ታዲያ እነዚህ ምልክቶች ካሉ አንድ ሰው የቫይታሚን ዲ እጥረት እንዳለበት ከታወቀና እነዚህን ምልክቶች በቀላሉ ወደ ጤና ተቋም ሂዶ መታከም ካልቻለ ምን አይነት ሁኔታዎች ሊያጋጥሙት ይችላል? የቫይታሚን ዲ እጥረት እንዳለበት የሚያመለክቱ የሚከተሉት እነዚህ ምልክቶች እጅግ በጣም አስጊ ናቸው። እንዲሁም ደግሞ ከፍተኛ የሆነ ጥንቃቄ የሚፈልጉ ናቸው። የመጀመሪያውና አንደኛው በከፍተኛ ደረጃ የቫይታሚን ዲ እጥረት ጀምሮ የሚመጣ በዋነኝነትና አንደኛው እንግዲህ በመተንፈሻ አካላት ላይ ያተነፋፈስ ስርዓታችን በከፍተኛ ደረጃ ሊቀየር ይችላል ማለት ነው። ይህም ምንድነው? ከላይ የጠቀስናቸው እነዚህ ምልክቶች ሰውነታችን ላይ ከተስተዋለ በኋላ፣ እነዛን ችላ ካልን በኋላ ስትመጡ ይሄ የመተንፈሻ አካል ላይ የሚስተዋል ወይም ደግሞ የሚታይ ምልክት ከተፈጠረ፣ እነዚህ ሁኔታዎች ካሉ አንድ ሰው በከፍተኛ ደረጃ የቫይታሚን ዲ እጥረት እንዳለበት ይስተዋላል ማለት ነው። ለምሳሌ የመተንፈስ መቸገር፣ ፈጣን የሆነ የልብ ምት ካለ ዋነኞቹ ምልክቶች ናቸው ማለት ነው። በሁለተኛ ደረጃ አጥንት ስብራት ነው። ከአሁን በፊት እንዳወራነው እና እንዳየነው እንግዲህ ካልሲየም እና ቫይታሚን ዲ አንዱ በአንዱ ላይ ጥገኛ ናቸው። ስለዚህ በሰውነታችን ውስጥ የካልሲየም ክምችት እንዲኖር ቫይታሚን ዲ ከፍተኛውን ሚና ይጫወታል ማለት ነው። ካልሲየም ደግሞ ለአጥንት ጥንካሬ እጅግ በጣም አስፈላጊ ነው። ነገር ግን በሰውነታችን ውስጥ በቂ የሆነ ቫይታሚን ዲ በማይኖርበት ጊዜ በቀላሉ ለካልሲየም እጥረት እንጋለጣለን። ያ ማለት ደግሞ አጥንታችን በማሳሳት በቀላሉ ለአጥንት ስብራት ያጋልጠናል ማለት ነው። በሕክምና ስሙ osteoporosis ብለን የምንጠራው የጤና ችግር ያጋጥመናል ማለት ነው። በሶስተኛ ደረጃ እንግዲህ ከፍተኛ ውጥረትና ራስ ምታት፣ በአጠቃላይ depression ብለን የምንጠራው ምልክት ያሳያሉ። አንድ ሰው በከፍተኛ ደረጃ በተደጋጋሚ በ depression ውጥረት፣ በራስ ምታት የሚጋለጥ ከሆነ በተደጋጋሚ ይህ ሰውነታችን ውስጥ ከፍተኛ የሆነ የቫይታሚን ዲ እጥረት አለ ማለት ነው። በተለይ ደግሞ ከዚህ በላይ የጠቀስናቸው ምልክቶች መጀመሪያ ላይ ሰውነታችን ላይ ከታዩ ከነበረና ይህ ከዛ ጋር ተያይዞ ቀጥሎ ከመጣ ይህ ዋነኛ ምልክት ነው ማለት ነው። በአራተኛ ደረጃ እንግዲህ በሕክምና ስሙ schizophrenia ብለን የምንጠራው የጤና መጋለጥ፣ ይህኛው የአእምሮአችን ህዋሳትን የሚያጠቃ የበሽታ አይነት ነው። ለምሳሌ ያክል ከሚስተዋሉ ምልክቶች መካከል አንደኛው ሀሳብ ለማመንጨት፣ ሀሳብ ለመግለጽና ሀሳብን ለመሰብሰብ መቸገር መቻል ነው። ከሚስተዋሉ ምልክቶች ይህ አንደኛና ዋነኞቹ ናቸው ማለት ነው። እነዚህ ምልክቶች በሰውነት ላይ የሚመለከቱ ከሆነ፣ አእምሯቸውን ለመጠቀም የምትቸገሩ ከሆነ ይህኛው ምናልባት በከፍተኛ ደረጃ የቫይታሚን ዲ እጥረት መጣ ምክንያት የሚስተዋል ችግር ነው ማለት። በተለይ ደግሞ ከዚህ በላይ የጠቀስኳቸው ምልክቶች አብረው ተያይዘው መጀመሪያ ላይ ሲስተዋሉ ከነበር። አምስተኛ ዝቅተኛ የሆነ የማስታወስ ችሎታ መኖር፣ በአጠቃላይ dementia ብለን በሳይንሳዊ ስሙ የምንጠራው ማለት ነው። Dementia እንግዲህ መጠሪያ ነው፣ በሽታ አይደለም። አጠቃላይ የማስታወስ አቅምን የሚቀንሱ በሽታዎች የሚጠሩበት መጠሪያ ስም ነው ማለት ነው። ለምሳሌ ያህል አልዛይመር ብለን የምንጠራው አእምሯችንን የሚያጠቃ የማስታወስ አቅምን የሚቀንስ የበሽታ አይነት dementia ብለን ከምንጠራቸው በሽታዎች አንደኛውና ዋነኛው ነው ብለን ልንጠራው እንችላለን ማለት ነው። በአጠቃላይ ዝቅተኛ የማስታወስ አቅም አእምሯችን ላይ የተፈጠረ ከሆነ ይሄኛው አሁንም ለከፍተኛ ቫይታሚን ዲ እጥረት ከመጋለጥ ጋር ተያይዞ ሊስተዋልና የመጣ ነው ማለት ነው። ከላይ የጠቀስናቸው ምልክቶች ቅድሚያ እየታዩ ከነበሩ ማለት። በአምስተኛ ደረጃ እንግዲህ ብልጭ እያለ እየመጣ እየሄደ የሚታይ የስኳር ምልክት ካለ፣ በተለይ ደግሞ type 2 DM ወይ diabetes mellitus ብለን የምንጠራው የስኳር በሽታ ማለት ነው። ስድስተኛ የልብ ችግር ሊፈጠር ይችላል። አጠቃላይ ልብ አካባቢ ላይ የሚስተዋሉ የጤና ችግር ሊኖሩ፣ ለምሳሌ ያክል ልብ አካባቢ ላይ የሚኖር ከፍተኛ የሆነ ውጋት ሊኖር ይችላል። ከፍተኛ የሆነ ወይም ደግሞ በጣም እየፈጠነ የሚመጣ የልብ ምት መኖር፣ እነዚህ ዋነኞቹ ናቸው። እነዚህ ምልክቶች እየተስተዋሉ ከመጡ እንዲሁም ደግሞ በቀላሉ መፍትሄ ካላገኙ በሰውነታችን ላይ ከፍተኛ የሆነ የደም ግፊትን ሊያስከትሉ ይችላሉ ማለት ነው። በአጠቃላይ እንግዲህ እነዚህ ሰውነታችን ላይ ለከፍተኛ የቫይታሚን ዲ እጥረት በምንጋለጥበት ጊዜ የሚስተዋሉ ምልክቶች ናቸው። እነዚህ ምልክቶች የምታየው ከሆነ ከፍተኛ የሆነ ጥንቃቄ ማድረግ አስፈላጊ ነው ማለት ነው። እንዲሁም ደግሞ ወደ ተቋም በመሄድ መመርመርና መታየት የግድ ይላል። እነዚህ ምልክቶች ካሉ የሚከተለውን መፍትሄ መጠቀም አለባችሁ። ቅድሚያ ልትወስዱትና ማድረግ ልትችሉት ከሚደረጉ መካከል አንደኛውና ዋነኛው የቫይታሚን ዲ supplement መጠቀም ነው። ለምሳሌ እድሜው ከፍ ያለ አንድ ሰው በቀን ውስጥ ከ10 እስከ 20 ማይክሮግራም ቫይታሚን ዲ መጠቀም ይችላል። ከዛ በተጨማሪ በቀን ውስጥ ከ25 እስከ 100 ማይክሮግራም ቫይታሚን ዲ መጠቀም ይችላል ማለት ነው። አንድ ሰው እነዚህም በሚጠቀምበት ጊዜ እንደዚህ አይነት ምልክት ያለበት ሰው ጤናማ የመሆን እድሉ በከፍተኛ ደረጃ ይጨምራል ማለት ነው። አንድ ሰው ክብደቱ ከፍተኛ ከሆነ እንዲሁም ደግሞ ከፍተኛ ደረጃ የሆነ የስብ ክምችት በቀኑ ውስጥ ከ25 እስከ 100 ማይክሮግራም መጠቀም ይችላል። አጠቃላይ ግን አንድ ሰው በቀን ውስጥ ከ10 እስከ 20 ሚሊግራም ቫይታሚን ዲ supplement ን መጠቀም ይችላል ማለት ነው። ይህ ቫይታሚን ዲ መጠቀም ግዴታ አስፈላጊ ነው። ምክንያቱም የቫይታሚን ዲ supplement ን በመጠቀም እነዚህን ምልክቶች ማስወገድ ወይም ደግሞ መከላከል ይቻላል ማለት ነው። So ቫይታሚን ዲ supplement ን ከ15 ቀን እስከ አንድ ወር ድረስ ውስጥ በመጠቀም እነዚህን ምልክቶች በቀላሉ መግታት እንዲሁም ደግሞ መዳን ይቻላል። ከዚህ ከቫይታሚን ዲ supplement በተጨማሪ ሌሎች በተፈጥሮ አማካኝነት የምናገኛቸው የአመጋገብ ስነ ስርዓቶችም አሉ። እነዛን በቀጣይ ቪዲዮ የምሰራላችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የደወል ምልክቷን on በማድረግ አዳዲስና ጠቃሚ እንዲደርሳችሁ አድርጉ። የዛሬው ቪዲዮ ይህ ነበር። በጣም አመሰግናለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። አመሰግናለሁ።